መተናል መተናል። ይኸውልህ አሁን ታሪክ ነው ማሳየ። እግሬ ስር ቁጭ በል ቁጭ በል፣ በደንብ ነው ማሳየ። ያንተን ሎጎ እያየ ነው አይደል? አዳላለሁኝ። አየህ፣ ከራሴ ክለብ ነው የምጀምረው። የእያንዳንድህን ክለብ የመጀመሪያ ሎጎ ነው ማሳይ ማለት ነው። እና የአርሰናል በታሪኩ ሲመሰረት የነበረው ሎጎ ይሄ ነበር። አይገርምም? በእናትህ የሆነ ጥልፍልፍ ያለ ነው። ምን የሆነ የዩኒቨርሲቲም ሎጎ ይመስላል። የትኛው ግን ደስ ይላል። እና እንደው በዚህ ማሊያ ማለት ይኖራል፣ በዚህ አርማ ግን ማሊያ እና በተለይ ማሊያ አምራቾች ወይ ሻጮች ካላችሁ እስኪ ወየ በሉን። ኒውካስል ይቺን ነበር የምትመስለው። አያት በቃ የሆነች ቀይ የሆነች ቅልብጭ ያለች እምቡጥ እምቦቀቅላ ነገር ነች ይቺ። በቃ እምቡጥ ነው ያልኩት፣ ሁምቡጥ ማለት ነው። በቃ የሆነች ነገር ነች እና አዩዋት የኒውካስል ታምር ነበራ። ይችኛዋም እኮ ታምራለች። ሁለቱም ያምራሉ። ወደ ማን ዩናይትድ እንሂድ። ዩናይትድ ትርፍዬ ወየ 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 አያት ይቺ ነበር። ኖርዊች አያት በቃ ያቺ ወፍ ሳትኖር በፊት ይሄ ነበረ አንበሳውና የሆነ ቤተ መንግስት palace ነገር ይመስላል። እሺ ወደ ቼላው ቼልሲ ይሄ ነበር። እንደው ይሄ ግን ሊቨርፑል ነበር መሆን የነበረበት። አይተዋል። የሆነ ሱሰኛ ሽማግሌም አርበኛም ይመስላል ሊሆን አይተዋል። ደረት ኪሱ ጋር ምናምን ብቻ ግን በቃ ይሄ እንደውም የሊቨርፑል ነበር ግን መሆን የነበረበት። ቼልሲ ይሄ ነበር ሲመሰረት የመጀመሪያ አርማው አያችሁት። እሺ ቀጣይ ሊቨርፑል ነበረ። ሁለቱም ያምራል። እስኪ እናንተ ገምግሙት። ቀጣይ የቪላ አርማ ይሄ ነበረ። እሺ ወደ ማን ሲቲ ሲቲዜንስ ምናልባት አንባቢ ካልሆናችሁ የምታውቁት አይመስለኝም። ያው ፈላዎች አይደላችሁ። እኔ እንደ ሊቨርፑል የምተማመንበት የለም። ሊቪዎች ብቻ ናቸው በደንብ አርማቸውን የሚያውቁት። ቀጣይ ኒድ ኩኩዬ ኩኩ እኔ በቃ የሆነ በዘመናት ውስጥ ማለት ነው ጾታ ዶሮ ጾታውን ሲቀይር ይህንን ነው። የመጀመሪያው እኮ አውራ ዶሮ ነበር። ከዚያ በኋላ ወደ ሴቷ ዶሮ ተለወጠ። አያችኋት? እሺ ወደ ቀጣዩ ፉላም ይሄ ነበረ። ወልቭስ ይሄ ነበረ። ይሄ ደግሞ ዌስትሃም ነበር። ብሬ ይቺ ነበረች ብሬንትፎርድ። ብራይተን ይሄ ነበር የመጀመሪያው። በርንማውዝ ይሄ ነበር። ክሪስታል ፓላስ ይሄ ነበር። ደግሞ ኤቨርተን ነው። ሌስተር ሲቲ፣ ሳውዝሃምፕተን ይቺ ነበረች። ቀጣይ እና የመጨረሻ ኖቲንግሃም አሁን ቀለል ብሏል። ለማንኛውም follow አድርገ ዝም ብለህ ይሄን መረጃ ሹፈው ይኸውልህ ስትለበልበው ማለት ነው። ዩናይትድ 227 ሚሊዮን ዩሮ አውጥቶ ማለት ነው በዚህ ሰዓት ላይ ማቲያስ ኩኛን፣ ኤምቤሞን እና ሆይሉንድን የያዘ የፊት መስመር ተጫዋች አለው። ለእነዚህ ወደ 227 ሚሊዮን ዩሮ ያህል ፈሰስ አድርጓል ነው የሚለው። በእርግጥ ሌሎች ሊቀየሩ የሚችሉ ነገሮች ይኖራሉ። ለምሳሌ እንደው እንበልና ቤንጃሚን ሼሽኮ ቢመጣ ይሄ ዋጋ ይቀየራል። ግን እስካሁን ባለው ማን የተሻለ የፊት መስመር ተጫዋች አለው በአነስተኛ ገንዘብ የሚለውን እናንተ ለኩት። ገንዘቡ ትንሽ የሆነው ግን ደግሞ የተሻለው የትኛው ነው? ለምሳሌ ገንዘቡ ከፍ ሊል ይችላል። አሁን የመጨረሻ እንግዲህ አርሰናል ነው አደለ? አርሰናል ወደ 121.7 ያህል ሚሊዮን ዩሮዎችን አውጥቶ የያዛቸው ተጫዋቾች አሉ። ከሱም ከፍ እኮ ያለ ገንዘብን ተጠቅሞ ግን ደግሞ የትኛው የተሻለ ነው የሚለውን እስኪ እናንተ ገምግሙት። ሲቲ ዶኩ፣ ማርሙሽ እና ሃላንድን ይዞ በዚህ ሰዓት ላይ 195 ሚሊዮን ዩሮ አውጥቶባቸዋል። እንዳልኳችሁ ነው። ከዚህ በኋላ ለሚፈጠሩ transfer ኦች ይኖራሉ፣ ግን ቢያንስ እንኳን እስካሁን ባለው የሚለውን ነው የምንገመግመው ማለት ነው። እና ስፐርስ ኩኩዬ ወደ ኩዱስ፣ ጆንሰንን እንዲሁ ደግሞ ሶላንኬን ይዛ 183 ሚሊዮን ዩሮ አውጥታለች። ሊቨርፑል ወደ ጋክፖ፣ ኤኬቲኬ እና ሳላህ ኬድን ደግሞ 179 ሚሊዮን ዩሮ ያህል ፈሰስ አድርጎባቸዋል። ቼላው ኔቶ፣ ፔድሮን እና እንዲሁ ደግሞ ዴላፕን ይዞ ወደ 159 ሚሊዮን ዩሮ አውጥቶባቸዋል። አርሰናልን ከተመለከትን ኖኒ ማዱዌኬ፣ ቪክተር ዮኬሬሽ እና ቡካዮ ሳካን ይዞ ወደ 121.7 ያህል ሚሊዮን ዩሮዎችን ፈሰስ አድርጓል ነው የሚለው። እና ማን በእናንተ እይታ የተሻለ ገንዘብ አውጥቶ የተሻሉ ተጫዋቾችን ይዟል ወይም ተጽዕኖ ፈጣሪ ተጫዋቾችን ይዟል የሚለውን ሀሳባችሁን comment section ላይ አስፍሩልኝ። ለማንኛውም ይመቻችሁ። Follow፣ like፣ share ማድረግ እንዳትረሱ። በደንብ በደንብ አድርጉ። ይኸው ይሄ ዜና ካላስገረመ ምንም አያስገርምህም። የእውነት ነው የምልህ። ለምሳሌ ይኸው ማርክ ኩኩሬያ እንዲህ አልሸጠውም ውሉን አራዝምለታለሁ እና ይሄ ካልናስር ምናምን የሚባለውን ነገር አልሰማም አለ እኮ ነው የሚባለው። ቼልሲ በጣም ነው እኔ ገርሞኛል። ማለት ቼልሲ እንዴት አልሸጠውም ይላል። ማለት አሁን እኔ እሱ ስለሆነ ይሸጥ ምናምን እያልኩ አይደለም። ቼልሲ ቢመቸው ማለት ነው ራሱ ቶድ ቦህሊ እየተደራደረ አንተን መግዛት ፈልጋለሁ ቢለው የሆነ ክለብ ቶድ ቦህሊን ራሱን የሚሸጥ ሰው እኮ ነው። በቃ ያገኘውን ቲቪ አይቀረው፣ ሬዲዮ አይቀረው፣ የድሮ ፓናሶኒክ ምናምን እሱ አይቀረው፣ ወንበር አይቀረው፣ ጭልፋ፣ ሳህን ምንም እኮ አይቀረውም እኮ ለመሸጥ ቶድ ቦህሊ ማለት ነው። ቢመቸው በደጋፊው አስይዞ አይደራደርም፣ ደጋፊውን አይሸጠውም ለሌላ ክለብ። እና here we go ለማስባል በቃ በጣም የሚቋምጥ የሚጓጓ ይሄ ግራ እጁን የሚበላው አይነት እኮ ነው እኮ። እና አስባችሁታል። እንደው ኩኩሬላን ግን አልሸጠውም አለ፣ ውሉን አራዝምለታለሁ። አይ ኩኩሻ እኮ አሪፍ ነች፣ ግን አሪፍ አሪፍ fullback ነች እና አሪፍ በተለይ left ላይ በደንብ ይዛላችኋለች። ባለፈው የውድድር ዘመን ከካይሴዶ ጋር በጣም በቃ በጣም በቃ ታታሪው አየለ በሏት፣ በቃ ጣሪ ጋሪ ስለሆነች መሰለኝ ሊያራዝሙላት ነው። እኔ የቼልሲ አለመሸጥ ግን ገርሞኛል። እና ቼልሲ ያገኘውን የሚሸጥ ሆኖ እንዴት ኩኩን አተረፋት? ያው መቼም በቃ ጸልያለች፣ በደንብ ጸልያለች። ሆዷ ደግሞ ገር ነው ሚስጥርም ስለምታወጣ ለዛም መሰለኝ። ብቻ ግን እናንተ ይመቻችሁ። ኩኩ ታራዝምላቸዋለች። የላዎች ይመቻችሁ። Follow፣ like፣ share አድርጎ ይህን ቁጥር ማለት ነው ብትገለብጠውም ተአምረኛ ተጫዋች ነው የምታገኘው። እንዲህም ብታየው ተአምረኛ የሆነ ቁጥር ነው። ይህንን ስም ነው የምታየው እና አትገለባብጠው። በቃ ብትገለብጠው ራይስ ነው ያለው፣ ሌላ ተአምር ነው። ለማንኛውም ማለት ነው ይቺ ማሊያ ቀላል አይደለችም። ገና ከወዲሁ ሪከርዶችን መሰባበር ነው የጀመረችው። ዝም ብላ በቃ የሆነ የካምፓስ ተማሪ በላት፣ የድሮ የአሁኖቹ አይነኩም አሉ፣ የድሮዎቹ በቃ በላ ዝም ብሎ መስኮት መስበር እንደዋል በቃ እንደዛ በላት፣ ሪከርድ ሰበረች ነው የምልህ። እና እሱ ከተዛወረ በኋላ እንግዲህ በሽያጭ ረገድ አሁን ላይ አትገኝም እየተባለ በቃ ወርቅ ሆናለች። ወደ ታች ቆፍረ ምናምን ነው የምታገኛት። Anyways ግን ማለት ነው በጣም ሪከርድ ሰበረች አሁን ላይ። እና ከዚህ በፊት ወደ የዴክላን ራይስ፣ የቡካዮ ሳካ የእነዚህ ሰዎች ማሊያ ነበር የበለጠ ሪከርዶችን የሰበረ የነበረው። እና አሁን የዋጅሬው በቃ ገና ከመምጣቱ ጎሉን ትቶ ገበያውን በቃ እየሰባበረው ነው ነው የምልህ። ከዛ ባለፈ የሉዊስ ማይልስ ስኬሊም እንደዛው ነበረ ነው የሚባለው። በተለይ ደግሞ ይሄ 49 ቁጥር በቃ ይወደድ የነበረው ከምን አንጻር ነው? ከ Invincibles አንጻር። እና አርሰናል ወደ 49 ጨዋታ ያህል አልተሸነፈም ነበርና ከዛም አንጻር ይታይ ነበረ። ያው ልጁም እኮ ጀግና ነው እና ቁጥሯም ተወዳጅ ነች። Anyways ግን ማለት ነው ይህን ቁጥር በቃ ከዚህ በኋላ እንግዲህ አስበው በሪከርድ ጀምሯል። በጎል እንዲሆንልን ደግሞ እንጸልያለን፣ ይሆናል ብለንም እናምናለን። ይመች ብቻ ግን follow፣ like፣ share ማድረግ እንዳይረሳ። ይመቻችሁ። መልካም ሊትሮስ። ለማንኛውም ማለት ነው ዘ ታይምስ ታማኝ ከሚባሉት የመረጃ ምንጮች አንዱ ዘ ታይምስ ነው እና ምን አለ መሰላችሁ፣ አርሰናል ይሄንን ተጫዋች ወይም ትሮሳርድን የሚያጣና የሚሸጥ ከሆነ ገንዘቡን ጨማምሮ ኤዜን ለማምጣት ይጠቀምበታል አለ። ያለ ምክንያት እንዲህ ይላል ማለት እንደው እሳት በሌለበት ጭስ ይታያል ይታያል አይመስለኝም። ለማንኛውም ግን እሱ ብቻ አይደለም፣ እንደነ ፖል ጆይስ ያሉ የመረጃ ምንጮችም ሳይቀር በዶርትሙንድ ይፈለጋል። ከዛ ባለፈ በቱርክ ክለቦች ይፈለጋል። ታውቃላችሁ ከወደ ሳውዲም ፍላጎት እንዳለ ምናምንና አርሰናል ይሄንን ተጫዋች ከሸጠ በዛ ቦታ ላይ የግዴታ ኤዜን ለማስፈረም እንደሚያስብም ጭምር እነሱም ደግሞ ያነሳሉ። ከዛ ባለፈ ግን ሌላኛው እንዲሁ ትኩረት የተደረገበት ተጫዋች ማን ነው? እንደውም እኔ ባለፈው ደስ ብሎኝ ነበረ። ማን ነው? ጄሱስ ነው። ጄሱስ ነው፣ ማርቲኔሊ አይደለም፣ ጄሱስ፣ ጋብርኤል ጄሱስ ደግሞ አንተ በቃ የሌለ እያመፀ ነው። እኔ የአውሮፓ ኧረ ተው እንጂ ጄሱስ እንደው ሳትጫወትም እንደው አስታመንሃል እኮ፣ ቢያንስ እንኳን ውለታ አለብህ አይደል እንዴ? እንደው በታመምክ ቁጥር በየውድድር ዘመኑ ስትታመም አላስታመምንም? አሁን አንተ እንደው እዛ ኢንዶኔዥያ ሊግስ ብትሄድ እንደው ለእኛ ሲባል ምን አለበት እዛ ፓኪስታን ሊግስ ብትሄድ እንደው ይቅር ይቅር ለአንተ ሳውዲ አነሰ እንደው እነሱ ይፈልጉ እንጂ ኧረ ተው ተመከር ተው እንደው እንዲ አታስቸግረን እንጂ ሂድ። እንደው ለአንተም ለእኛም በጋራ ስምምነት መሄዱ ነው የሚበጀው። ለማንኛውም ግን ትሮሳርድ ከተሸጠ ወደ ኤዜ እየተባለ ነው። የኤዜ ጉዳይ ግን እስካሁን እንግዲህ ምንም ይሄ ነው የሚባል ፍንጭ የለም። ግን አሁንም ቢሆን ከወኪሎቹ ጋር ንግግሮች አሉ። ከ60 ሚሊዮን ፓውንድ በታች ነው ማስፈረም የሚፈልገው አርሰናል ማለት ነው እና ፓላስ የውል ማፍረሻውን እንዲከፈልለት ነው፣ 68ቱ እንዲከፈል ይፈልጋሉ። አርሰናል ከዛ በታች እንግዲህ መደራደር ያስባል ነው ማለት ወኪሎቹም አርሰናል እስከ 60 ድረስ መክፈል ከቻለ ቢያንስ እስከ 60 ሊያገኘው እንደሚችል ነግረውታል ነው የሚባለው የኤዜ ወኪሎች። ለማንኛውም ግን እስኪ ነገሮች እንዲቀሉ መጸለይ ነው። ኤዜ የሚመጣ ከሆነ እኔ በቃ አርሰናል ጨርሷል ማለት እችላለሁ በፊት መስመር ላይ። እስኪ የሚሆነውን ከሰሞኑ እናያለን። ለማንኛውም እናንተ ግን ይመቻችሁ። እናንተ አረ ቆይ ቆይ፣ ሊያኦ፣ ራፋኤል ሊያኦ ምንድን ነው በየተጫዋቾቻችን comment ስር እየገባ like ምናምን ያደርጋል። እናንተ ራሱን ለእኔ አታረጉም። የምር እናንተ ራሱ ለእኔ copy link፣ like፣ share አታደርጉም። እሱ እንደሚያደርገው ከሱ ተማሩ እስኪ። የሆነ ፍንጭ ያለ ይመስለኛል እየሸተተኝ የሆነ እያልኩ ነው። እና እስኪ እናንዣብባለን ወደ ጣሊያን። እሺ እናንዣብባለን፣ አይዟችሁ እናንዣብባለን።